በገዛ ደሙ የዋጃትን። ኢየሱስ ክርስቶስ ደግሞ ከጴጥሮስ ጋር ባደረገው ንግግር አንድ ቀን ሰዎች ስለ እኔ ማን ይላሉ ሲባል፣ ሰዎች ስለ አንተ እንደዚህ ይላሉ፣ ስለ አንተ እንደዚህ ይላሉ፣ እናንተስ ማን ትሉኛላችሁ ሲባል አንተ የሕያው የእግዚአብሔር ልጅ ነህ። ኢየሱስ ቀጠለና ጴጥሮስ አለው፣ ይህንን ስጋና ደም አልገለጠልህም። አያችሁ፣ ቤተ ክርስቲያን በመገለጥ የተመሰረተች ናት። በምን አይነት መገለጥ? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ እኔና እናንተን ለማዳን ተገልጧል፣ የማዳን ጉልበት ነው በሚለው መገለጥ ውስጥ፣ በሚለው እውነት ውስጥ ስንሰበሰብ ያቺ ቤተ ክርስቲያን ተብላ ተጠርታለች። ስለዚህ አንተ አለት ነህ፣ በዚች አለት ላይ የኔን የራሴን ቤተ ክርስቲያኔን እመሰርታለሁ። የቤተ ክርስቲያንን ኃይል ደግሞ ሊቋቋማት የሚችል ምንም አይነት የገሃነም፣ ምንም አይነት የክፉ ደጅ የለም። ስለዚህ ቤተ ክርስቲያን በክርስቶስ ደም የተዋጁ ሰዎች የተሰበሰቡባት፣ መሰባሰብ ያለባት የክብር፣ የኃይል፣ እግዚአብሔር ራሱን የሚገልጥበት የእውነት ታላቅ ስፍራ ናት። ስለዚህ ቤተ ክርስቲያን ምን እንደሆነች ካላወቅን በቤተ ክርስቲያን መሰብሰብ ለእኔና ለእናንተ ከባድ ነው። ቤተ ክርስቲያን ግን የእግዚአብሔር ልጅ ኢየሱስ ክርስቶስ በደሙ የዋጃት ታላቅ ስፍራ፣ የተዋጁ፣ ተዋጅተው የተጠሩ፣ ተጠርተው የተሰበሰቡ ቅዱሳን ስፍራ እንደሆነች ግን ካወቅን በዛ ውስጥ መቀመጥ፣ በዛ ውስጥ መኖር ለእኔና ለእናንተ ቀላል ነው። ስለዚህ ቤተ ክርስቲያንን እንደ ቤተ ክርስቲያን እንዳናያት ያደረገን የሃይማኖት አመለካከት ነው። ልምድ ሆኖብናል፣ ስርዓት ሆኖብናል። ስለዚህ ሁል ጊዜ ስርዓትን ፈጽመን ስለመሄድ እናስባለን እንጂ በቤተ ክርስቲያን ውስጥ ያለውን እግዚአብሔር ያስቀመጠውን እውነተኛ በረከት፣ እግዚአብሔር ያስቀመጠውን ድል ለመጎናጸፍ ይከብደናል። ለምን? በተቀመጥንበት ስፍራ ሁሉ የምንካፈለው በረከት እንደ እውቀታችን መጠን፣ እንደ መጠባበቃችን መጠን። እዚህ ቦታ ላይ ስንመጣ ምን ያህል ጠብቀሃል? ምን ያህል በልባችን መዘጋጀት ቁጭ ብለናል? የቤተ ክርስቲያንን ስፍራ፣ የቤተ ክርስቲያንን ክብር ምን ያህል አውቀናል? ባወቅነው ክብር ልክ ክብሩ በእኛ ይገለጣል። ስለዚህ ባለፈው ሳምንት ስንነጋገር ነበር። እግዚአብሔር ራሱን በእኔና በእናንተ ሊገልጥ የሰበሰበን የእግዚአብሔር ቅዱሳን። ስለዚህ ቅዱሳን ለመሆን የተጠራችሁ ይላል፣ የተመረጣችሁ፣ የእግዚአብሔር ምርጦች፣ የተዋጃችሁ፣ በክርስቶስ ደም የተዋጃችሁ፣ በብርና በወርቅ ወይም ደግሞ በኮርማ በፍየል ደም አይደለም የተገዛችሁት ወይም የተዋጃችሁት፣ ንጹሕ በሆነው ሕያው በሆነው በክርስቶስ ኢየሱስ ደም ነው። ስለዚህ አጠገባችሁ ያለው ወይም የተሰበሰብነው ዝም ብሎ ተራ ጉባኤ ውስጥ ሳይሆን የተሰበሰብነው የእግዚአብሔር ክብር ያለበት፣ የእግዚአብሔር ማዳን ያለበት። ኤፌሶን ምዕራፍ 1 ላይ ደግሞ ቁጥር 18 ላይ ስንመለከት እናንተ የእግዚአብሔር ምርጦች ናችሁ የሚለውን ነገር በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንደሆነ እንድታውቁ፣ በቅዱሳን ዘንድ፣ አጠገባችሁ ባለ ሰው ዘንድ፣ በተሰበሰብነው ዘንድ፣ በእኔ ዘንድ፣ በቤተ ክርስቲያን የቅዱሳን ስብስብ ውስጥ ያለውን የርስት ክብር ባለጠግነት ምን እንደሆነ እንድታውቁ ያለማቋረጥ ጸልያለሁ አለ። በእውነት እላችኋለሁ እዚህ ቦታ ላይ ያለውን እግዚአብሔር የጠራንን የተሰበሰብንበትን ክብር ካወቅን ያንን ክብር ለምድሪቷ የሚሆንን ነገር እንገልጣለን። ቤተ ክርስቲያን ግን በቃ limited ሆና በገደብ በሆነ ነገር ተከልላ ኃይሏን እንኳን ለውጭ ቀርቶ እርስ በርሳችን እግዚአብሔር ያስቀመጠውን ይህንን dynamic የሆነውን ኃይል ለመግለጥ አቅቶናል፣ ለመግለጥ ከብዶናል። ለምንድን ነው የከበደን? የቤተ ክርስቲያንን ክብር ስላላወቅን፣ የቤተ ክርስቲያንን ማለት የመሰብሰባችንን ሚስጥር ስላልገባን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እዛው ኤፌሶን ላይ እናንተ የእግዚአብሔር የባለጠግነቱ ምልክት ናችሁ፣ እግዚአብሔር አንድ ሁለት እያለ የሚቆጥር ሀብት እናንተ ናችሁ ይላል። እግዚአብሔር ይመስገን። እግዚአብሔር የሚቆጥር ሀብት ነኝ ብላችሁ አስባችሁ ታውቃላችሁ? ራሳችሁን እንደ ውድ አስባችሁ ታውቃላችሁ? እንደ እንቁ አስባችሁ ታውቃላችሁ? ስለዚህ እንደ እንቁ አስባችሁ ወደዚህ ቦታ ላይ ስትመጡ እናንተ ለቤተ ክርስቲያን ስጦታ ናችሁ። እንደ እንቁ አስባችሁ ስትመጡ እኔ ለቤተ ክርስቲያን ስጦታ ነኝ። ስለዚህ በየቀኑ የምንለዋወጠው የክብር ልውውጥ አለ። የትኛው ዘንድ ያለው? በእግዚአብሔር ዘንድ ያለው መንፈሳዊ ቁጥር፣ መንፈሳዊ በረከት፣ መንፈሳዊ ባለጸግነት እግዚአብሔር በዚህ ቦታ ላይ አስቀምጧል። ያዕቆብ ላይ ሲናገር ሰውን በስጋ እንዳንመለከት ሲያይ ወደ ቤተ ክርስቲያናችሁ አንድ ቆሻሻ ልብስ የለበሰ ወደ እናንተ ቢመጣ፣ አንድ ደግሞ ወርቅ ያደረገ ወይም ደግሞ ጥሩ የለበሰ በቤተ ክርስቲያን ቢመጣ፣ አንተ ሰው ወርቅ የለበስከው ና ከፊት ተቀመጥ፣ አንተ ደግሞ ከኋላ ተቀመጥ፣ ለምን የለበስከው ውጫዊው ልብስ ስለቆሸሸ ብትሉት ስጋውያን ናችሁ። እግዚአብሔር ለሁለቱም የከፈለው ዋጋ ኢየሱስን ነው። ስለዚህ ሰው ወይም የቤተ ክርስቲያን ክብር ሰው በለበሰው ወይም ደግሞ ውጫዊ ላይ ባለው ስልጣንና በውጪ ባለው ይዞታ የሚመደብ አይደለም። ሰው የሚመደበው በተከፈለለት ዋጋ ነው። ስለዚህ ማንንም ከፊትና ተቀመጥ ልብስ ጥሩ ስለለበሰ፣ ማንንም ከኋላ ተቀመጥ እንዳትሉት አለ። በዚህ ነገር ላይ ማስጠንቀቂያን ጽፎልናል። ለምንድን ነው እንደዛ ያለው? ሰው የሚመለከተው በዚህ በስጋ አይኑ ስለሆነ ነው። ስለዚህ በስጋ አይናችሁ ተመልክታችሁ ሰውን select ስታደርጉ ወይም ሰውን ስትመርጡ ሰውን ዋጋ የምትሰጡት በለበሰው ነገር ከሆነ ተጠንቀቁ። ይህ የቤተ ክርስቲያን ቦታ አይደለም። ቤተ ክርስቲያን ሰውን የምታየው በተከፈለለት ዋጋ ነው። ሃሌሉያ። ስለዚህ አጠገባችሁ ያለው ሰው ሁል ጊዜ የምለው ለዚህ አንዳንድ ጊዜ ጭቅጭቅ ቢመስልም ግን እውነታው እሱ ስለሆነ ነው። አንድ ቀን የሰው ዋጋ ከገባኝ ሰዓት ጀምሮ ለሰው የምሰጠው ዋጋ ለኢየሱስ የምሰጠው ዋጋ ነው። ለምን? ለሰው የተከፈለው ኢየሱስ ስለሆነ። ስለዚህ ቤተ ክርስቲያን እንዴት አይነት ድንቅ ናት። ስለዚህ አሁንም አንድ ጊዜ ላስቸገራችሁ፣ አጠገባችሁ ያለው ሰው በጣም ቅዱስ፣ በደሙ የተገዛች የእግዚአብሔር ምርጥ፣ አይዟችሁ እንዳትፈሩ በምንም ነገር፣ ምንም ሊለብስ ይችላል። ሃሌሉያ። አብራችሁ ልትመጡ ትችላላችሁ። ባልና ሚስት ልትሆኑ ትችላላችሁ። ጓደኛሞች ልትሆኑ ትችላላችሁ። ነገር ግን እውነት እላችኋለሁ የእግዚአብሔር ዋጋ ያለው ሰው ላይ ነው። ለዚህ ነው ቤተ ክርስቲያን የምንሰበሰበው። ይህንን ዋጋ ስላላወቅን ነው ቤተ ክርስቲያን መምጣት የሚደብረን። ቤተ ክርስቲያን ከመጣን በኋላ የሚያዛጋን፣ አይጨርሱም ወይ የምንለው፣ ወይም ደግሞ ሲመቻችልን የምንመጣው በቤተ ክርስቲያን ውስጥ ያለውን ክብር ስላላወቅን ነው። ትንሽ እግዚአብሔርን ስለማክበር ጥቂት ነገር ልንገራችሁ ከዛሬው መልእክቴ ጋር ስለሚሄድ። ኢየሱስ ክርስቶስ እንደዚህ አለ፣ አንተ የሰጠኝን ስራ ፈጸምኩና አከበርኩ ይላል። ምን ያደረከኝን? የሰጠኝን ስራ ፈጸምኩና አከበርኩ። እግዚአብሔርን የምናከብርበት መንገድ ብዙ ጊዜ በሃይማኖት ስርዓት ስለለመድን አባት ሆይ በቃ የምልህ ቋንቋ ቸገረኝ፣ እንደው እንዴት ላክብር፣ እንዴት ላንግስህ ብለን በጣም በቃ ቃላት ያጣልንለት ዘመን አለ። ብዙም ጊዜ እንለዋለን። ኢየሱስ ግን አንተን ለማክበር የሰጠኝን assignment መፈጸም እንደሆነ ወይም ደግሞ እግዚአብሔርን መውደድ ስርዓቱን መጠበቅ ነው ይላል። እግዚአብሔርን ማክበር ማለት እሱ ያከበረውን ማክበር ማለት ነው። ለዚህ ነው መጽሐፍ ቅዱሳችን ሲነግረን አጠገብ ያለውን ወንድም ካልወደድክ፣ ለእሱ የሚገባውን ክብር ካልሰጠህ፣ ለእግዚአብሔር የሚገባውን ክብር እየሰጠህ አይደለም። ግን ሁል ጊዜ ለእግዚአብሔር ክብር የሚመስለን ዝማሬ ብቻ አድርገነዋል። አዎ፣ በዝማሬ እግዚአብሔርን እናከብራለን። በዝማሬ ውስጥ እግዚአብሔርን መክበራችንን፣ እግዚአብሔርን መውደዳችንን ከልባችን የምንቀኝበት ስፍራ ነው። እሱ ብቻ ግን አይደለም እግዚአብሔርን ማክበር ማለት። እግዚአብሔርን ማክበር ማለት እግዚአብሔር ዋጋ የሰጠውን ነገር መስጠት ነው። እግዚአብሔር ለቤተ ክርስቲያን ዋጋ ከሰጠ እኔና እናንተ ለቤተ ክርስቲያን ምን ያህል ዋጋ ሰጥተናል? ያ ለቤተ ክርስቲያን የሰጠነው ዋጋ ወይም ለቅዱሳን ለመሰባሰባችን የሰጠነው ዋጋ እሱ ለእግዚአብሔር ሰጥተነዋል። ለዚህ ነው አጠገብ ያለው ወንድምን እንዴት ነው treat የምታደርገው ይላል መጽሐፍ ቅዱሳችን። ታስሬ ነበር አንድ ቀን አልጠየቃችሁኝም አለ። እኔ ተርቤ ነበር አላበላችሁኝም፣ በብዙ ነገር ውስጥ ሳልፍ አላገኛችሁኝም ሲል በጣም አሪፍ reason አገኙ። እግዚአብሔር ጌታ ሆይ አሉት፣ አንተ የቱ ጋር ነበር የተራብከው? የት ነው የታሰርከው? እኛ እኮ ስላላየን ነው ሲል ከነዚህ ከተናናሾች ለአንዱ ካደረጋችሁ ኤላን treat የማደርግበትን መንገድ ለካ ኢየሱስን treat እያደረግኩት ነው።
ቅዱሳንን treat የምናደርግበት መንገድ፣ በፍቅር የምንመላለስበት ያ መንገድ ኢየሱስን ነው። ለዚህ ነው ወደ ሳውል መጣና "ሳውል፣ ሳውል፣ ለምን ታሳድደኛለህ?" አለ። ሳውል እንደዚህ አለ፣ ጳውሎስ "አንተ ማነህ?" ሲለው "አንተ የምታሳድደኝ ኢየሱስ ነኝ" አለ። የት አግኝቼ ነው ያሳደድኩ ቢለው እስጢፋኖስን ስታስገድል ያ በዛ ውስጥ ነው። ለምን? ቤተ ክርስቲያንና ክርስቶስ አንድ ሆነዋል። ስለዚህ ወንድማችንን treat ስናደርግ፣ እሱን ስናከብር ለካ እግዚአብሔርን እያከበርን ነው። እግዚአብሔር የደነገገውን ሕግ ስናከብር ለካ ራሱ እግዚአብሔርን እያከበርን ነው። ለዚህ ነው ኢየሱስ የሰጠኝን assignment ፈጽሜ ነው ያከበርኩ እንጂ በአፌ አይደለም አከብርሃለሁ ያልኩትኝ። አንተ ባከበርከው፣ አንተ የሰጠኸውን ዋጋ እኔም ዋጋ ሰጠሁት። ስለዚህ ዛሬ ስንቶቻችንን በቤተ ክርስቲያን ቁጭ ብለን ወይም ደግሞ ወደ ቤተ ክርስቲያን ስንመጣ እግዚአብሔርን ማክበራችንን የምናሳይበት attitude? አንድ እውነት ልንገራችሁ፣ ቤተ ክርስቲያን ፍጹም የሆነች የእግዚአብሔር ሐሳብ ናት፣ ፍጹም እንከን የሌለባት። ግን በቤተ ክርስቲያን ብዙ አሰራር ውስጥ እንከን አለ። አሰራሩ ነው እንጂ እንከን ያለው ለምን? ባልተሰሩ ሰዎች ስለሚሰራ፣ ተሰርተው ባላለቁ ሰዎች ስለሚሰራ እንከን አለባት። ስብስቡ ግን እንከን የለበትም። ለምን? በደሙ ያነጻን፣ ፍጹማን ያለ ነውር ትሆኑ ዘንድ ተብሏል። ፍጹም ያደረገን ደሙ ነው። ግን በምንሰባሰብበት ወቅት ላይ በምንሰራው ስራ፣ በድርጊታችን perfect የሆነ ነገር ላይታይ ይችላል። ግን ኢየሱስ ሲያይ ድርጊታችንን ሳይሆን የሚያየው እሱ በእኔና በእናንተ የከፈለውን ዋጋ ያያል። በእኛ ውስጥ ኢየሱስን ያያል እግዚአብሔር። እኔና እናንተ ደግሞ ለዚህ ፍጹም ለሆነው ነገር ወደ ፍጹምነት እየተሰራን፣ ሕያዋን ድንጋዮች አይደለም የሚለው? ስለዚህ እየተሰራን እየተሰራን እያደግን እንሄዳለን። በምን? በዚህ perfect ባልሆነው አሰራር ውስጥ perfect በሆነችው ቤተ ክርስቲያን ውስጥ። ለምን? ቤተ ክርስቲያን እንዳልኳችሁ የኢየሱስ ናት፣ የክርስቶስ ናት። ቤተ ክርስቲያን እግዚአብሔር በክርስቶስ አማካኝነት በኢየሱስ ደም የመሰረታት ክቡር ናት። ንጽሕት ይላታል፣ ቅድስት ይላታል። ስለዚህ እኔና እናንተ የተቀደስን ነን፣ የነጻን ነን። ስለዚህ የእግዚአብሔርን ሐሳብ፣ perfect የሆነውን ሐሳብና አሰራርን መለየት አለብን። አሰራሩ ብዙ ብልሽት ሊኖረው ይችላል፣ ግን የእግዚአብሔር ሐሳብ እንከን የለውም። ለዚህ ነው እኔና እናንተን እኮ ብዙ ስለማንሳሳት አይደለም፣ personal life ኣችን በበደላችንና በኃጢአታችን እንኳን ሙታን ነበር አይደል? አንድ ትርጉም ምን ይላል? በበደላችን በኃጢአታችን ሙታን ሆነን ሳለ፣ በጨለማ ውስጥ ሆነን ወድቀን ምናምን ሳለ፣ እሱ ግን በፍቅር ስለኛ ማሰብ ውድቀታችን አልከለከለውም ይላል። ኃጢአትና በደላችን በፍጹም ፍቅር ስለኛ ከማሰብ እሱን አልከለከለውም፣ ግን እኛን ወደ እሱ እንዳንቀርብ ከልክሎናል። ለዚህ ነው እግዚአብሔር ከራሱ ዘንድ መፍትሄ ያመጣለት። ዛሬም እኔና እናንተ በቤተ ክርስቲያን ስንሰበሰብ ቤተ ክርስቲያን ፍጹም የሆነች በክርስቶስ ኢየሱስ ደም የታጠበች ንጽሕት ናት። ሃሌሉያ። ስለዚህ አሰራሩን፣ አንዳንድ ድርጊቶችን፣ በቤተ ክርስቲያን የሚከናወኑትን ነገሮች አይተን ቤተ ክርስቲያን የለችም፣ ምን ቤተ ክርስቲያን አለ፣ አሁንማ ምን ዓለም ይሻላል የምንለው በስጋ ነገሮችን ስለተመለከትን ነው። ከቤተ ክርስቲያን ዓለም አትሻል። ለምን? የእግዚአብሔር idea ስለሆነች። አሁን ግን ደፍረን እንናገራለን። ለምን? ቤተ ክርስቲያን ፍጹም የሆነችበትን ደረጃ ስላላወቅን፣ የእግዚአብሔርን ፍጹምነት ስላልተረዳን ከቤተ ክርስቲያን የሚበልጥ ምንም ነገር የለም። ለዚህ ነው በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንታ ትቆማለች። ያኔ ወደድንም ጠላንም የምንመሰክርበት time ይመጣል። ግን እኔና እናንተ እንደ መንፈሳዊያን ሰዎች እግዚአብሔር እንደሚያይ ነገሮችን ዛሬ ማየት አለብን። Praise God። አንዱን ቤተ ክርስቲያን በአንድ ቤተ ክርስቲያን አናበላልጥም። ለምን? አሁንም ቤተ ክርስቲያን የክርስቶስ ስለሆነች። ግን በአሰራር በአደራረግ በጣም በመረዳት ልንለያይ እንችላለን። እግዚአብሔር ግን የሚያየን በመረዳታችን አይደለም።
እንደዚህ ከሆነ ቤተ ክርስቲያን ስንሰበሰብ ስለ አሰራር ትንሽ ነገር እናውራ ዛሬ። ብዙ ቴዎሎጂ አለ መጽሐፍ ቅዱስ ላይ ወይም ደግሞ ከሐዋርያት ሥራ ቆሮንጦስ ላይ እንዳለችው ቤተ ክርስቲያን አሁን አይደለም። የትኛውን መሰላችሁ የሚሉት አሰራሩን ነው። ለምሳሌ በመካከላችሁ አንደኛው መዝሙር ካለው፣ አንደኛው ትንቢት ካለው፣ አንደኛው የምክር አገልግሎት ካለው ተነስቶ ይናገር ይላል። እሱ በዛ ዘመን አመቺ የሆነ አሰራር ለነሱ እንደዛ ነበር። አሁን ደግሞ እዚህ መተን ብናደርገው እንበጣበጣለን። ቤተ ክርስቲያን፣ እያንዳንዱ ቤተ ክርስቲያን፣ local ቤተ ክርስቲያን በክርስቶስ ኢየሱስ ከተመሰረተች በኋላ ራሷ የምትሰራበት፣ የምትተዳደርበት፣ የምታደርገው የራሷ አሰራር ሊኖራት ይችላል። ያንን አሰራር by the way እግዚአብሔር ያከብረዋል። ተሰብስበው እንደዚህ ነው ካሉ በዛ መካከል እግዚአብሔር አለ፣ እግዚአብሔር ያጸነዋል። የመጨረሻው perfection እሱ ነው እያልኳችሁ አይደለም። ግን እንደ ቤተ ክርስቲያን፣ እንደ ክርስቶስ አካል ተሰብስበን ያጸናነውን ነገር እግዚአብሔር ያጸነዋል። ለዚህ ነው ጳውሎስ በቆሮንቶስ ቤተ ክርስቲያን ላይ በጣም ልጅነት፣ ሕፃንነት አየና ከመካከላቸው አንዱ መቀጣት አለበት። ይህም ሰው ደግሞ ከአባቱ ሚስት ጋር፣ ይህ ሰውዬ ሌሎቹንም እንዳይበክል ከዚህ በኋላ ሰውነቱን ለዲያብሎስ አሳልፌ ሰጥቼዋለሁ፣ ከመካከላችሁ በዚህ ሰውዬ እንዳይገኝ ብሎ ከወሰነበት፣ ልክ ሲወስን እግዚአብሔር ወስኗል በዛ ሰዓት ላይ። ለምን? ቤተ ክርስቲያን የክርስቶስ አምባሳደር ናት፣ የሰማይ ወኪል ናት። ግን ውሳኔው ያለው ነገር ስጋው ላይ ብቻ ነው። መንፈሱ በጌታ ቀን እንድትድን አለ። ለምን? መንፈስን የማዳን የመቅጣት ኃላፊነት ሰው ጋር አልተቀመጠም። ከዛ ደግሞ ትንሽ ቆየና ብቻውን ደግሞ ተገልሎ ሰይጣን መግቢያ ቀዳዳ አግኝቶ ደግሞ እንዳያጠፋው አሁን ደግሞ ይመለሳል። አያችሁ፣ ቤተ ክርስቲያን በወሰነችው እግዚአብሔር ይስማማል። ስለዚህ ሁሉም church፣ ሁሉም local church አንድ አይነት መሆን የለበትም። የተሰጠውም የተጠራውም ጥሪ በውስጡ ሊሰራ ያለውም ነገር ከእግዚአብሔር እንደተቀበለው የተለያየ ነው። ለዚህ ነው ጳውሎስ እኔ ለአሕዛብ አለ፣ እነ ጴጥሮስ ደግሞ ለአይሁድ ተጠርተዋል አለ። አያችሁ፣ ጳውሎስ የሚናገረው መልእክት አለ፣ ጴጥሮስም የሚናገረው መልእክት አለ። ሁሉም ግን ክርስቶስን ለመግለጥ ይሁን። ስለዚህ አንዱ ቤተ ክርስቲያን የእንትን ቤተ ክርስቲያን እንደዚህ ነው፣ እዛ ያለው እዚህ ነው፣ እዚህ ነው አንልም። ቤተ ክርስቲያን አንድ የሆነችው በመሰረቷ ነው። ክርስቶስ መሰረቷ ከሆነ፣ ሃሌሉያ፣ ያቺ የእግዚአብሔር ቤተ ክርስቲያን ትባላለች። እንደ አሰራር ስንመጣ ለምሳሌ በቤተ ክርስቲያን ውስጥ ጸሎት አለ አይደል? ስንጸልይ ይህ ጸሎት ውስጥ የሃይማኖት ስርዓት እያደረግን ሳይሆን እዚህ ቦታ ላይ በምንጸልይበት ሰዓት የእግዚአብሔር ሕልውና የእግዚአብሔር መገኘት በመካከላችን ስላለ እግዚአብሔር የሚሰራው ስራ አለ ማለት ነው። ለዚህ ነው ምን እንደሚሰራ ወይም እኛ በጸሎት ውስጥ ያለን ኃላፊነትና ድርሻ ስለማይገባን በቤተ ክርስቲያን ውስጥ፣ በብዙ ቤተ ክርስቲያን፣ አብሶ በኢትዮጵያ ቤተ ክርስቲያን ውስጥ የጸሎት ፕሮግራም እንደ አንድ ማስጀመሪያ ነው እንጂ በውስጡ ኃይል እንደሚያልፍ አናውቅም። ፕሮግራም ተጀምሯል ሲባል ገና ነው፣ አሁን ጸሎት ላይ ናቸው የምንለው ለዛ ነው አይደል? ጸሎት ላይ ናቸው፣ ግን ፕሮግራም ገና ነው። ለምን? ጸሎት ሃይማኖት ነው የሚመስለን አይደል? የሆነ የጸሎት ጓድ ወይም የጸሎት ቡድን የሚጸልየው ይመስልናል። በቤተ ክርስቲያን ግን የሚደረገው እያንዳንዱ ድርጊት እግዚአብሔር በረከትንና ሕይወትን ያዘጋጀበት የእግዚአብሔር ኃይል ያለበት ነው። ይኸውላችሁ ቤተ ክርስቲያን ውስጥ አንድ ነገር ከተደረገ የእግዚአብሔር ኃይል አለበት። በዛ መረዳት ነገሮችን ስለማናደርግ አገልጋዩም በዛ መረዳት አይቆምም። እንደዚሁም ደግሞ ህዝቡም አንድ አይነት መረዳት የለም። ስለዚህ ምንም አይነት ነገር ይኸውላችሁ በቤተ ክርስቲያን ውስጥ እኮ የምናደርጋትን ነገር በጣም እጅግ ጥቂቷ ናት። ሁላችንም እንደ ቤተ ክርስቲያን እንደ አካል እንወስድ።
አንድን ብንሆን፣ ብንተባበር፣ ወይም ደግሞ አንድነታችን ይሄ የመሰብሰብ ብቻ ሳይሆን የልብ አንድነት ቢሆን፣ ሁላችንም common የሆነ ground ቢኖረን ኃይላችን ታላቅ ነበር። Praise God። የሚጸልየው ሰው የሚዘምረውን ብዙ አይቀበልም። የሚዘምረው የሚጸልየውን፣ የሚሰብከው አንዱን አይቀበልም። ወይም ደግሞ እኔ የሚመቸኝ ጸሎት ብቻ ነው፣ ዝማሬው፣ ጭፈራው ጭር አልበዛብህም? ወደ እሱ እመጣለሁ። ግን ጸሎት የእግዚአብሔር ኃይል አለው። እዚህ ቦታ ላይ ከመጣችሁ ሰዓት ደቂቃ ጀምሮ በእውነት የእግዚአብሔር ነገር እያለፈ ነው። ከእግዚአብሔር ነገር ጋር እንዴት communicate እንደምናደርግ የልብ ዝግጅት ካለን ቤትም አትቀመጥም። እሑድ ቤት ቁጭ ብለህ 120 ምናምን ቴሌቪዥን ለማየት፣ 120 አለኩኝ። ድሮ ነው ቲቪ ካየሁ፣ ለካ 120 ቀርቶ። በመንፈሳዊም ነገር mood አንይዝም። በጸሎትም በሚያጸልየውም ሰዓት ቁጭ ብለንም እንደ ታዛቢ አንድ ሰው እየጸለየ አስሬ አንመላለስም። ስልካችንንም አናየም። ለምን? ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል፣ ፍጹምነት እስካሁን እንደ ቤተ ክርስቲያን እያሳየን አይደለም። ዛሬ ግን እግዚአብሔር ለአንድ ሰው እየተናገረ፣ በእውነት እላችኋለሁ፣ እግዚአብሔር እኔ ከገባኝ በእኔ ለውጥን ያመጣል። ከዛ ደግሞ ሶስታችን ከገባን በሶስት ሰዓት ነው። እዚህ ቦታ ላይ ባለነው በ200 ምናምን ሰው ደግሞ ከገባን ዓለምን ይቀይራል። ግን ይሁ በቤተ ክርስቲያን ዝብርቅርቅ አለ። አብሶ ከተወሰነ ዘመን በኋላ እንዳልኳችሁ እኔ በቤተ ክርስቲያን ውስጥ ነው ያደግኩት። አባቶቻችን በነበሩበት ሰዓት የቤተ ክርስቲያን ያለን ዲሲፕሊን፣ ያለን ስርዓት፣ አሁን ደግሞ እንደ ቤተ ክርስቲያን አሰራር ላይ እጅግ የወደቅንበት time ነው። ቤተ ክርስቲያን አልወደቀችም የኢየሱስ ስለሆነች፣ አሰራሯ ግን የሚመጣው ትውልድ ግን እንደ ቤተ ክርስቲያን በጣም culture እንደሌለን ታውቃላችሁ። የጴንጤ ቤተ ክርስቲያን ምንም culture የለን። ስንፈልግ እንመጣለን፣ ስንፈልግ አንመጣም። ስንፈልግ ፓስተራችንን እንሰድባለን፣ ሳንፈልግ አንሰድብም። የሆነ ቀን እዚህ church እንሄዳለን፣ የሆነ ቀን የሆነ ቀን እንሄዳለን። ከፈለግን 5 ሰዓት እንመጣለን፣ ከፈለግን እየሰበከ ሰባኪው እንወጣለን። ከፈለግን ትንሽ ከደበረን ቁጭ ብለን ስልካችን እናያለን። ከፈለግን text እንደራረጋለን። የስልክ addiction አለ፣ ሳይንሳዊ addiction አይምሯችን ላይ ብዙዎቻችን በእንደዛ አይነት መንፈስ የተያዝን ሰዎች አለን። የነፍሳችን ክፍል ያንን ነገር process ስለሚያደርገው church ም መተን እናደርጋለን። አንድ ቀን አንድ ሰው መጣና ከዛሬ 8 ዓመት 9 ዓመት በፊት ብዙ የጴንጤ church ሄጃለሁ አለ። ሲሄድ ስለሚሰለቸኝ ጋዜጣ አነባለሁ እዛ ቁጭ ብዬ አለ። እሺ፣ ጋዜጣ አነባለሁ አለ። አንተ ጋዜጣ ማንበብ ትችላለህ አልኩት። ግን እኛ ቤተ ክርስቲያን ከመጣ አልኩት ጋዜጣ ማንበብ አትችልም አልኩት። ከልክለን ሳይሆን የሚነገረው የእግዚአብሔር ቃል ከምታነበው ጋዜጣ የበለጠ ስለሆነ አልኩት። ከዛ ሰውየው እግዚአብሔር የለም ይላል፣ ይፈላሰፋል። እንደምንም አንድ ቀን መጣ። እንዳልኩትም ጋዜጣውን ማንበብ አልቻለም። እውነተኛ የእግዚአብሔር ኃይላችን ቤተ ክርስቲያን ክብሯ ሲለቀቅ አይደል ቁጭ ብለህ ቴሌግራም እና ፌስቡክ የምታይበት ቦታ አይደለም አይደል? ሌላ ሃይማኖቶች ልክ እንደኛው ናቸው። የራሳቸው ስልክ አላቸው፣ የራሳቸው ነገር። Church ውስጥ ሲገቡ ግን የማያደርጉት ነገር አለ አይደል? እየሰገዱ እያለ የማያደርጉት ነገር አለ። እኛ ግን ገና ጸሎት ራባባባባ እያለን እንዴት ነው መጣ መጣ ፕሮግራም ላይ ነን ማለት የቤተ ክርስቲያን አሰራር ምን ያህል down እንደሆነ የሚጀምረው ከኔ ነው። ይህንን ነገር ማቅናት እኔ እንደዛ ካደረግኩ የሚቀጥለው ትውልድ እንደዛ እያደረገ ነው የሚመጣው። ቤተ ክርስቲያን ስንቶቻችንን መጽሐፍ ቅዱስ ይዘን የምንመጣው? እየከሰስኳችሁ አይደለም፣ ግን ተምረን የሚቀጥለውን ለማሻሻል ነው። ቤተ ክርስቲያን ውስጥ ሲጸለይ ስንቶቻችንን በሰዓት ደርሰን ያንን ውስጥ ያለውን ኃይል ለመካፈል ready የሆንነው? እያንዳንዳችን በዝማሬ ውስጥ የሚያልፈውን በረከት ለመካፈል ምን ያህል ዝግጁ ነን? ወይስ መዝሙሩ ከሙዚቃው ጋር የተጣጣመ ነው ያልተጣጣመ ነው እያልን እየመረመርን ምን ያህል የእግዚአብሔር ቃል ሲካፈል በዚህ ቃል ውስጥ አንድ ነገር አገኛለሁ ብለን የምንቀመጥበት፣ እርስ በርስ ሰላም እንባባል ስንባባል እውነት ሃይማኖት እኮ ስለሆነብን ነው እንጂ አይደል? የወንድሜ ዋጋ ቢገባኝ at least እኔ ከቤተ ክርስቲያን የተናገረው ቃል የሆነ ነገር ነው የሚሰራ ነው፣ ወይም ደግሞ እዚህ ላይ የተጻፈው ጽሁፍ የሆነ ነገር ለማሟላት አይደለም ብለን ያሰብን። እግዚአብሔር ግን በቤተ ክርስቲያን ታላቅ በረከትን አዘጋጅቷል። እግዚአብሔርን የምናከብርበት መንገድ እዚህ ቦታ ላይ እስካለን ድረስ ለሰው ስርዓትን መገዛት በጣም አስፈላጊ ነው አይደል? ስርዓትና ሕግ ለመጽደቅ አይደለም፣ ግን ጻድቅ ሰው በሰው ስርዓት ይሄዳል አይደል? ኢየሱስ እኮ ሁሉን ማድረግ ይችላል። ከነዚህ ውስጥ ግብር መክፈል አለብህ ሲባል አዎ መክፈል አለብኝ አለ። ክብር ለሚገባው ክብርን ስጡ አለ። የቄሳርን ለቄሳር ስጡ አለ። እነ ጳውሎስ ይዋቸው ወደ ነገስታት ፊት ሲቀርቡ ንጉሥ ወይ 1000 ዓመት ንገስ ብለው ነው የሚጀምሩት እንጂ አረ ገና የኔ anointing ያወርዳል ከፈለግ ተቀባው የሚለውም ሰውዬ እኛም እዚህ መድረክ ላይ ቆምነው ቅዱሳንም የተደበላለቀ ነገር አለ። እግዚአብሔር ግን ሊያጠራ ፈልጓል። እኔ እያልኩት ሊያጠራ በዛኛው አይደለም፣ እየገዳደለኝ ሊያጠራ ሳይሆን እያስተማረ ሊያጠራ እንፈልጋል። ለምን የተማረ ሰው ነው ሁል ጊዜ ለውጥ የሚያመጣው። እኔና እናንተ ደግሞ እንድንማር የተፈለገው ከራሱ ከእግዚአብሔር። ስለዚህ የቤተ ክርስቲያንን ክብር የምናስመልሰው እኔና እናንተ ነን። Praise God። ቤተ ክርስቲያን ኃይል አላት። መጽሐፍ ቅዱሳችንን ስንመለከት ካለን ሰዓት አንጻር እኔ ማቴዎስ ምዕራፍ 18 ቁጥር 20 ሁለትም ሆናችሁ ሶስትም ብትሆኑ በመሰብሰባችሁ ውስጥ እኔ ምን አደርጋለሁ አለ፣ እገኛለሁ አለ። እናንተ ጀጅ የምታደርጉትን ጀጅ አደርጋለሁ። በየትኛው? በጽድቅ መንገድ እንደ ቃሉ የሆነውን ነገር ሁል ጊዜ ይገኛለሁ። እርስ በርሳችሁ ተስማሙ፣ ተታረቁ። ይሄ የቤተ ክርስቲያን በረከት ነው። ወደ ቤተ ክርስቲያን መጥተህ መስዋዕት ከማቅረብ በፊት መጀመሪያ ከወንድም ጋር ተስማማ። በምትስማሙበት እኔ እስማማለሁ። ሁለትና ሶስት ሆናችሁ በስሜ ስትሰበሰቡ እኔ በዛ ያገኛለሁ። በአንድነት የምትጸልዩትን አጸናለሁ። ይህ የእግዚአብሔር ኃይል ነው። ይህ የእግዚአብሔር በረከት ነው። ሁለቱ በምድር ቢስማሙ እኔ እስማማለሁ። ምን አይነት ኃይል እየሰጠን እንደሆነ ታውቃላችሁ? የተፈታውን ደግሞ በሰማይ እናንተ በምድር ብትፈቱ ፈጽሞ የተፈታ ይሆናል። እዚህ የአማርኛው ትርጉሙ ገለባብጦታል። በምድር ያሰራችሁት በሰማይ የታሰረ ይሆናል። No፣ እንደሱ ሳይሆን ሰማይ ያሰረውን ነው ማሰር የምንችለው። መንፈሳዊ authority ከላይ ስለሚጀምር ማለት ነው። ሰማይ የፈታውን ደግሞ መፍታት እንችላለን። ስለዚህ የቤተ ክርስቲያን ኃይል የሰማይ አቅም በምድር ማለት ነው።